بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا وبعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዳን ቲዩብ ተከታታዮቻችን፣ ዛሬ ይዘንላችሁ የቀረብነው ፕሮግራም በሁላችንም ላይ የደረሰ ያለውና በብዙ ወንድምና እህቶች ላይ ችግር ሆኖ እያስቸገረ ያለው ጂነል አሽቅ ወይም አፍቃሪ ጂን የሚባለውን ትምህርት ይሆናል። ስለዚህ ፕሮግራም አጠር ያለ ፕሮግራም ይኖራል። ይህንን ሁላችሁም በያላችሁበት ሀገር አድምጣችሁት በአላህ ፈቃድ እርምጃ ወስዳችሁበት ህይወታችሁ እንዲቀየር አላህ ሱብሓነሁ ወተዓላ ጥሩ ተስፋ እናደርጋለን። ይህ ጂን አይነት ጂን አሽቅ ወይም አፍቃሪ ጂኒ የምንለው ወንድም ሴትም የሆነ፣ በጾታ ወንድም ሴትም የሆነ የጂን አይነት ነው። ይህ የጂን አይነት ከሰው ልጆች በተቃራኒ ጾታ የሚያጠቃ ነው። ሴት ወንድን፣ ወንድ ሴትን የሚያጠቃ ሲሆን ሴት ጂኖች ወንድ ጂኖችን ያጠቃሉ፣ ወንድ ሰዎችን ያጠቃሉ። ወንድ ጂኖች ደግሞ ሴት ሰዎችን የሚያጠቁ ይሆናል። እነዚህ የጂን አይነቶች የሰውን ልጅ በተለያየ አይነት መንገድ የሰውን ሊያጠቁ ይችላሉ። ከነዚህ መካከል የሰውን ልጅ በጣም ያፈቅራል። ሴት ልጅ ተኳኩላ ተቀባብታ እንዲሁም አምሮባት ስትወጣ ጅኖች መንገድ ላይ ካገኟት ወንዶች ወይ ወጣት ወንዶች ለጾታዊ ፍላጎት እንደሚፈልጓት ሁሉ የጂን ዘሮች ለጾታዊ ፍላጎት ይፈልጓታል ማለት ነው። ሴቶች ሂጃባቸውን ማስተካከሉ ትልቅ ጥቅም አለው ማለት ነው። እዚህ ጋር ወንድም ልጅ ተኳኩሎ ያልሆነ አለባበስ ለብሶ ሰውነቱን የሚያጣብቅ ሆኖ በጣም በሚማርክ መልክ ወጣ ያለ የሚማርክ ነገር አድርጎ አዝካሮቹን ሳይጠቀም በተለይ አይነት ነገር ከወጣ በሴት ጂኖች ይጠቃል። ይህ በተቃራኒ ጾታዎች በፍቅር ወይም ይዟቸው ሊያጠቁትም ይችላሉ። በአንድ ቀን ላያጠቁት ይችላሉ። በተደጋጋሚ ሲያዩት፣ በተደጋጋሚ ሲያዩት፣ በተደጋጋሚ ሲያዩት ይህንን ሰው የጂን ዘሮች ያጠቁታል ማለት ነው። ልክ ሴቷንም ልክ እንደዛው በአንድ ቀን አይደለም፣ በተደጋጋሚ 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 አይቷት ሊያጠቋት ይችላሉ። ወይም ሻወር ሲወስድ ሀፍረተ ገላውን ሳይሸፍን normally ወይም ዝክሮችን ሳይል ሻወር ገብቶ ሻወር የሚወስድ ከሆነ ሴት ልጅን ሴት ጂኒ ወንድ ጂኒ ያጠቃታል። ወንዱን ደግሞ እንደዚሁ ሴት ጂኒ ታጠቃዋለች ማለት ነው። አፍቃሪ ጂኒዎች ወደ ሰውነታችን ከሚገቡባቸው ዋና ዋናዎቹ መካከል ውስጥ ላይ እነዚህ ሆኖ ሼኹል እስላም ኢብን ተይሚያ ረሂመሁላህ ረህመተን ዋሲአ አላህ ይዘንላቸውና የሰው ልጅ አቅሉን ስሜቱን ከአቅሉ ማስቀደም ሲጀምር በጅኖች ይጠቃል። ዝክር መዘንጋት ሲጀምር፣ አላህን ማምለክ ዝክር መዘንጋት ሲጀምር፣ አላህን ማምለክ ሲያቆም፣ አላህን ሲያምጽ፣ በተለያዩ በዘፈን፣ በሙንከራቶች፣ ሙንከር በሆኑ ነገራቶች፣ በወንጀላቶች ራሱን ለሰይጣን ሲያስገዛ በእነዚህ ጅኖች ይጠቃል ማለት ነው። ሼኹል እስላም ኢብን ተይሚያ በዚህ መንገድ ይገልጹታል። ያው ሁለተኛ ላይ ጅኖች የሰው ልጅ እንደሚያፈቅሩ ሼኹል እስላም ኢብን ተይሚያ በሰፊ በሆነ ማብራሪያቸውን የሚገልጹ ነው። የሰው ልጅ በእነዚህ ጅኖች በተለያየ አይነት መንገድ ላይ ይጠቃል። በተለያየ አይነት መንገድ ተጠቅቶም ደግሞ ለረዥም ጊዜ ምልክቱ ይፋ አይሆንም። በእነዚህ አይነት ጅኖች የተጠቃ ሰው ምንም አይነት ምልክቶች ላይ ያሳይ ይችላል። ግን ከረዥም ጊዜ በኋላ ዝክሮቹን ኢባዳዎቹን ምናምን አቁሞ ከነበረ ወደ አላህ ሲመለስ ዝክር ሲል መሰላቱ የአምስት ጊዜ ሰላቱን መስገድ ሲጀምር የአላህ ተገዢ መሆን ሲጀምር የተለያዩ አይነት ስሜቶች ይታዩበታል። ከነዛ ውስጥ ላይ ገደብ የለሽ ቁጣ፣ ምክንያቱ ያልታወቀ ቁጡ ሰው ይሆናል። ለምን? ጅኖችን ውስጥ ላይ የኖረውን ጂን disturb አደረገው ማለት ነው። ወይም ከቤተሰብ፣ ከወንድም፣ ከእህት፣ ከአቅራቢያችን ባለ ሰው የትዳር ጥያቄ ለምን አታገባም ወይም ለምን አታገቢም የሚል ጥያቄዎች ሲነሱ ገደብ የለሽ ቁጣ ይነሳል።
ከልክ ያለፈ ፍርሃት፣ የልብ መደንገጥ፣ የፊት ገጽታ ሁሉ እስከሚቀየር ደረጃ ሁሉ የሚያደርጉ ይሆናል ማለት ነው። በእንደዚህ ሁኔታ ላይ ሲጠቃ አንድ ሰው የሆነ ምክንያቱ ራሱ በቂ ያልሆነ ምክንያት ሲደረድር እናያለን እና በጣም አስገራሚ ነገር ነው። ያው አላህን ሱብሓነሁ ወተዓላ በትክክል ሲገዛ፣ ሲያመልክ፣ ዝክር ሲል፣ ኢባዳዎችን ሲፈጽም፣ የአላህ ትክክለኛ ባሪያ መሆን ሲጀምር እነዚህ ጂኖች በውስጥ ረብሻን ይፈጥራሉ። ረብሻ። በእነዚህ ጂኖችስ የተጠቃ ሰው ምን አይነት ምልክቶች ሊኖሩት ይችላሉ? በእነዚህ ጂኖች ቀላል አይደሉም። ወላሂ ሐቂቀተን አሁን ባለንበት ዘመን በጣም ብዙዎች ተጠቅቷል። በዚህ ጂን አይነት፣ በዚህ በሲህር አይነት፣ በዚህ ጂን፣ በአፍቃሪ ጂን የተጠቁ ሰዎች ቁጥር ስፍራ የላቸው። እንደምንሰማው በማህበረሰባችን ተጋቡ ተፋቱ እንሰማለን። ተጋቡ ተፋቱ እንሰማለን። ተጋቡ ተፋቱ እንሰማለን። በጣም የሚገርም ነው። ሳምንት ሳይሞላቸው የሚፋቱ ሰዎች አሉ። አንዱ ከዚህ በፊት ስምንት ሴት አግብቶ እንደፈታ መረጃ አለ። በቃ ያገባል፣ ምንም አይነት ፍላጎት የለውም። ምንም አይነት ፍላጎት። በህልሙ ግን ከተለያዩ አይነት ሰዎች፣ ከተለያዩ አይነት ሴቶች ግንኙነት ሲያደርግ ያያል። ግን ትዳር ሲይዝ ግን ሙሉ ሰውነቱ እሺ አይለው፣ ይደነዝዛል። በህልሙ በቂ ነው። ምንም አይነት የ sperm ችግር የለበትም። ምንም ችግሮች ሳይኖሩበት ግን በህልሙ ችግር ሳይኖርበት በእውን ግን ትዳር ይይዛል፣ ይፈታል፣ ትዳር ይይዛል፣ ይፈታል፣ ትዳር ይይዛል፣ ይፈታል። የዚህ ችግር ነው ተብሎ ይታሰባል። እና የአላህ ፈቃድ ሆነ፣ ቀራነለት፣ የተወሰነ መድኃኒቶች ተደረገለት። ራሱን በኢባዳ በዝክር እንዲያበረታታ ተነገረው። አሁን አልሐምዱሊላህ የልጆች አባት መሆን ችሏል። እና በጣም ብዙዎችን አጥቅቷል። ከዚህ በፊት አንዳንድ እህቶችንም እንደዚህ በዚህ መልክ አጥቅቷቸው ለብዙ አመት ይኖራል። ለብዙ አመት በዚህ ተጠቅቶ specially አረብ ሀገር ላይ ይሄ በጣም ይበዛል። አውሮፓ አካባቢዎችም ቢበዛም more ናይጄሪያውያን የሚያጠቁበት፣ ባንግላዴሾች፣ ኢንዶኔዥያውያን ምናምኖች ይሄን ስህር ብዙ ጊዜ ይሄን ጂኒ በስህር አማካኝነት ገብቶ እንዲያጠቃ ያደርጉታል። ይህ ጂኒ ከገባ በኋላ ሙሉ ለሙሉ የኔ ሚስት ናት ብሎ እንዲኖር ይልኩታል። ያ ሰው እነዛ አይነት ሰዎች ለግላዊ ጥቅም ለምንም አይፈልጓትም። ከህዝብ የመነጨ በተንኮል በዚህ ጂኒ እንድትጠቃ አድርጎ ሳሂሩ የሚልክበትም ሁኔታዎች አሉ። ቢሆንም ግን በአላህ ፈቃድ መፈወሱ አይቀርም፣ መውጣቱ አይቀርም። ኢንሻአላሁ ተዓላ ይፈወሳል። ኢንሻአላህ። ያው ከዚህ በአፍቃሪ ጂኖች የተቆራኛቸው ሰዎች የተለያዩ አይነት ምልክቶች በእነሱ አካል ላይ ይታያል። እነዚህ ጂኖች ሲያጠቋቸው የሚታዩ ምልክቶች አሉ። የመጀመሪያው ቅናት፣ ከመጠን ያለፈ ቅናት። ይህ ጂኒ ያላገቡ ሴቶች ወይም ያላገቡ ወንዶችን ብቻ ሳይሆን የሚያጠቃው ያገቡት ሴትና ወንዶችንም ያጠቃል። እነዚህ የጂን አይነቶች አፍቃሪ የምንላቸው ጂኖች ያገቡ ሰዎችንም ያጠቃሉ። ለምሳሌ አንድ ወንድ በዚህ ጂኒ፣ በዚች በሴት ጂኒ ቢጠቃ ሚስቱ አጠገቡ እያለች ማንም አጠገቧ ሳይኖር ከሌላ ወንድ ጋር እንደተኘች አድርጎ ይጠረጥራል። አስቡት፣ ማንም ሰው የለም፣ ብቻዋን ያለችው፣ ነገር ግን ከአጠገብሽ ሌላ ወንድ አይቻለሁ ብሎ ያዙኝ ልቀቁኝ ይላል። Still ሽማግሌ እስከ መሰብሰብ ሁሉ ይደርሳል። አይቻለሁ፣ እንደዚህ አይነት ወንድ፣ እንደዚህ አይነት ልብስ የለበሰ፣ እንደዚህ አይነት የተኳኳለ ወንድ፣ እንደዚህ አይነት የተጠቀመ ክላሲ ውስጥ ላይ አጠገብሽ ተኝቶ አይቼዋለሁ ይላል። ሐቂቃው ግን ለሱ ይታየዋል። ለምን ያስመስልለታል ማለት ነው። በቃ ሙሉ ለሙሉ ይጠራጠራል፣ ይጠራጠራል፣ ይጠራጠራል። ሚስቱ አጠገቡ ሆና እንኳን በሚስቱ አይረካም። እሱ እርካታ የሚያገኘው በህልሙ ከሌላ ሴት ጋር ግንኙነት ሲያደርግ ነው እርካታ የሚያገኘው። ሚስቱ አጠገብ ሲቀር ምንም አይነት እሺ ላይለው ይችላል። የሰውነት መፍዘዝ፣ የስሜት አልበኛነት ሊፈጠር ሁሉ ይችላል። ብዙውን ጊዜ ይሄ የተለመደ ነገር ሆኖ አሁን ከተማችን ላይ በጣም በሰፊው የሚታወቅ ነገር ነው። ሰው ሄዶ normal ነው። ነገር ግን እምቢ አለኝ ብሎ ቪያግራ ሲውጥ ይታገኛል። ቪያግራ ውጦ ውጦ ራሱም ለውጥ አያመጣም። የማን ነው? ምን ቢያንስ አንዳንዴ መንቃት እንኳን ራሱ እኮ አቅቶናል።
ለምንድን ነው ይሄን ነገር ሊሆን የቻለው? በህልሜ ይሄን ነገር አያለሁ፣ ስሜቴ አለ፣ ሲፈሰኝ አያለሁ፣ እታጠባለሁ። ነገር ግን ይሄ ነገር ከሰው ጋር ለምንድን ነው ሊሆን ያልቻለው ብሎ እንኳን አንዳንዴ አይፈትሽም። አንዳንዴ በሩ ከተዘጋበት ራሱ ከባድ ነው። አላህ ሱብሓነሁ ወተዓላ መንገዱን ይክፈትልን። ይህ ቅናት፣ ሴቷም ልክ እንደዛው በዚህ ጂኒ በወንድ ጂኒ ከተጠቃች ባለቤቷን እስከ መጠርጠር፣ ከሌላ ሴት ጋር እንደተኘ፣ ልብሱ ሴት ሴት ብሎ ሲሸት አይቻለሁ፣ የተለያየ አይነት ነገራቶች ሁሉ ያንጸባርቃሉ። ይህን ሲላችሁ ወይ ንባብ ወይ ከመጽሐፍ የተወሰደ just ምናምን ሳይሆን በማዕከላችን ካየናቸው ትምህርቶች ናቸው ይህን የምነግራችሁና በማህበረሰቡ በጣም በሰፊው የሚታዩ ነገራቶች ናቸው። ሁለተኛ የሴት ልጅ ክብረ ንጽህናዋ አለመጥፋት። በዚህ ጂን የተጠቃ ሰው በጣም በሚገርም ሁኔታ still ተጋብተው ለረዥም ዓመታት ይኖራሉ፣ ግንኙነት ይፈጸማል። ነገር ግን ክብረ ንጽህናው አይለቅም። ሄዳ ምርመራ ብታደርግ ክብረ ንጽህናው አለ። በጣም በሚገርም ሁኔታ በዚህ ጂን በጣም የተጠቃ እንዲሁም አንዳንድ የውጭ ቻናሎች ላይ የሚታይ አለ። ከማህፀን እስከ ጨርቅ እስከ መውጣት ድረስ፣ ፌስታኖች እስከ መውጣት ድረስ የተለያየ አይነት ደርሶ እንኳን ክብረ ንጽህናዋ ግን አይጠፋም። ወሚነል አጃኢብ በጣም የሚገርም ሁኔታ ነው። በባሏ ደግሞ ምንም አይነት የፈለገ ነገር ቢሆን ደስተኛ አለመሆን፣ ይሄ ብዙ ሴት እህቶቻችንን ያጠቃል። Still ወዳ ፈቅዳ በስነ ስርዓት ተጋብታ ራሱ ቤት ከገባች በኋላ ከባሏ ጋር ምንም አይነት ግንኙነት ለማድረግ ፈቃደኛ አይደለችም። በዚህ ጂን የተጠቃች ሴት ለምን የሰው ልጅን ትፈራለች። ሽታው አጠገቧም ራሱ እንዲነካት አትፈልግም። እና ይሄ በጣም በማህበረሰባችን በሰፊው የሚታወቅ ነው። ከዚህ በፊት አንዲት እህት ወደ ማዕከል መታ ባሏም ቤተሰቧም ሁሉ ተሰብስበው መጡ እና ተፋቅረው በደንብ በስነ ስርዓት አምናበት አምኖበት ነው የተጋቡት። ነገር ግን እዛ ቤት ከገባች በኋላ በጭራሽ ምንም አይነት ነገር ከባለቤቷ ግንኙነት ማድረግ አልፈለገችም ነበርና ጥላቻ፣ ፍርሃት፣ በጣም ከባድ ህመም አድርገው ማሰብ የተለያየ ነገር ነበረ። ልክ ሲቀርባት ማለት እስከ መጮህ ሰፈር እስከሚበጠበጥ ድረስ ሁሉ ታደርስ ነበር። ባል በሌላ ጥርጣሬ ውስጥ ገብቶ ነበረና ያው ያላህ ፍቃድ ሆኖ ሩቃው ተጀመረ። ሲቀራ ጅኒው የኔ ሚስት ናትና ካሁን በኋላ ይሄ ሰውዬ አጠገቧ የሚደርስ ነገር ከሆነ በማታ አንቄ ነው የሚደፋዋል። ያላህ ፍቃድ ሆኖ ሩቃው ቀጠለን ቀራን፣ የተወሰነ ሄድን። ከሄድን በኋላ ግን ያላህ ፍቃድ ሆኖ ጅኒው ወጣ። አሁን የልጆች እናት የልጆች አባት የልጆች አባትና እናት መሆን ችለዋል። ያላህ ፍቃድ ሆኖ ተሸንፈዋል ማለት ነው። ያው አላህ ሱብሓነሁ ወተዓላ አሸናፊ የሆነ ጌታ ነው። ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒን ወላ የዚዱ ዛሊሚነ ኢላ ኸሳራ ነውና አላህ ሱብሓነሁ ወተዓላ ለአማኞች ቁርአን መድኃኒትና እዝነት አድርገን አወረድ ነው ይላል። ቁርአን ለአማኞች መድኃኒት ነው። ይህ ቁርአን የኛ የህይወታችን መመሪያ ነው። ጅንን ያው በአላህ ፍቃድ ቁርአኑ ሲቀራ ጅኖች መቋቋም አያቅታቸውም። ከአካላታቸው ማውጣታቸው የግድ ነው። ምንም አይነት የጅን አይነት ቢሆን ምንም አይነት ነገር ቢሆን በአላህ ፍቃድ መሸነፋቸው የማይቀር ጉዳይ ነውና የአላህ ፍቃድ ሆኖ ክብረ ንጽህናዋም መጨረሻ ላይ ፈረሰ። አሁን የልጆች እናት ልትሆን በቅታለች። ሶስተኛ በባዶ ክፍል ውስጥ ላይ ትንፋሽ መስማት፣ ኮቴዎች፣ ድምጾች፣ የተለያዩ አይነት ነገራቶች መስማት፣ ብቻ ሆና ምንም አይነት ሰው በሌለበት ክፍል ላይ ትንፋሽ እፍ ማለት ያቀፋት የታቀፈች ይመስል ወይ የታቀፈ ይመስል በሁለቱም ጾታ ላይ የሚገኝ ነገር ስለሆነ ልዘነጉት የማይገባ ነገር በሴት ብቻ አይደለም ወይም በወንድ ብቻ አይደለም። በሁለቱም ላይ ብቻው ተኝቶ ራሱ ሌላ ሴት እንዳቀፈችው እፍ የምትልበት ትንፋሾች፣ ድምጾች፣ አጠገቡ ሰው ያለ ይመስል የተለያዩ አይነት ምልክቶችን እንደዚህ አይነት ምልክቶችም ይታያሉ። በሴቷም ላይ ልክ እንደዛው በተለይ specially ይሄ ብዙን ጊዜ ሴቶችን ያጠቃል። አሁን በተለይ ብቻቸው ተከራይቶ የሚኖሩ ሴቶች ለዚህ ጂን የመጠቃት እድላቸው ከፍተኛ ነው። ብቻቸው እና ብቸኝነት የሚመርጡ፣ ከሰው ጋር መቀላቀል የማይፈልጉ፣ በተለይ እኔ unique ነኝ ብሎ የሚያስቡ ሴቶች፣ በቃ ከሰው ጋር መቀላቀል ከሰው ጋር መኖር አልፈልግም ብቻዬን ልኖር ብሎ የሚያስቡ ሴቶች የዚህ ተጠቂ ሊሆኑ ይችላሉና ጥንቃቄ ሊያደርጉ ይገባል። ብቻቸው እንኳን ቢኖሩ እንኳን በዝክር በኢባዳ ጠንካራ ሴቶች ሊሆኑ ይገባል። ልክ በዚህ ጂን የተጠቃች ሴት ግን በቃ እንቅልፍ የሚባል ነገር የለም።
ትንፋሽ comfort ይነሳታል፣ ይረብሻል፣ የተለያየ ነገር በቃ እንቅልፍ ሲወስዳት ግን ይመጣና እንደ ባል አጠገቧ ላይ ተኝቶ የተለያየ ነገር ሲፈጸም ይታያል። ብዙ ተጠቅቶ እንዲሁም ምንም አይነት የሰውን ልጅ ወንድ አይግባቡ። በቃ ትንፋሽ ራሱ ደስተኛ የሚሆኑ ትንፋሽ በዛኛው በለመዱት ትንፋሽ ነው የሚሆነው፣ በጅኖች ትንፋሽ ማለት ነው። በተቃራኒ ጾታ ጋር የተቃራኒ ጾታ መቀራረብ አለመፈለግ፣ በምንም አይነት ተአምር ከተቃራኒ ጾታ ጋር መተዋወቅም መገናኘትም ማውራትም አይፈልጉም። ለምሳሌ ከነዚህ የተጠቁ ሰዎች በዚህ ጂን የተጠቃች ሴት ልክ ሰው ለሌላ ሰዎች በጣም ጥሩ ነው፣ ብዙ ሴቶች ይሄ ወንድ የኔ ባል ቢሆን ብሎ የሚመኙት አይነት ወንድ ነው። ነገር ግን እሷ አጠገብ ሲደርስ አስጠሊ፣ ንግግሩ ለእሷ መርዝ ሆኖ ይታያታል። ክፉ ሰው ተደርጎ ታይዋለች፣ ትጠራጠረዋለች። አይ ይሄ ሰው ለኔ አይሆንም ብላ እስከ መመለስ ሁሉ ትደርሳለች። ለሌላ ሰው ጥሩ ነው፣ ለእሷ ግን ጥሩ አይደለም። በተለያየ በተደጋጋሚ ወንዶች መጥተው ለትዳር ይጠይቋታል። ትጀምርና በ3 ቀን ወይ በ2 ቀን ስልክ block እስከ ማድረግ፣ እስከ መጥላት፣ እስከ መሳደብ፣ ምንም አይነት ነገር ሳያስቀይማት ነገር ፈልጋ እስከ ማቆም ሁሉ ደረጃ ትደርሳለች። ውስጧ ይፈልጓል፣ ግን ያለ የውስጧ ፍላጎት ይሄ ነገር ይፈጸማል። ቁጣ፣ ስድብ፣ ሰው ልጆችን የሚያሸሽ ነገር እንድትናገር ያደርጋታል። ግን ከዛ በኋላ ግን ራሷ እንድታስብ እንዲህ ምን አድርጌ ነው ለምን ይሄ ነገር ሊፈጸም ቻለ ብላ እስክታስብ ድረስ ሁሉ ያደርጋል። ይሄ ጂኒ ለምን ምስቱ ናታ፣ ምስቱን ሌላ ሰው እንዲያገኝበት አይፈልግም። ወንድም ከሆነ ልክ እንደዛ ልክ አድርጎ ያን ሰው አስቀይሞ ለራሳቸው control ያደርጉና የራሳቸውን ዓለም ይኖራሉ። እና ከዚህ በፊት የውጭ ዜጋ ነውና እንደዚህ ሩቃ አናግሮኝ ሩቃ እንዲቀራለት ምናምን ስነግረው እኔ አለ አንድ class እሄዳለሁ፣ ምግብ ተዘጋጅቶ ተመግቤ እወጣለሁ። ግን ምን እንደሆነ ግን አላውቅም አለ። ማን እንዳዘጋጀው ሁሉ በማላውቅበት መልኩ ያንን ምግብ ተመግቤ እወጣለሁ አለ። በጣም ከባድ ነገር ነው። Still ሌላ ሴት ምንም አይነት የኢኮኖሚ ችግር የለብኝም አለ። የባህሪ ምንም አይነት ችግር የለብኝም አለ። ማግባት ግን እየፈለግኩ ሴቶች ሁሉ ሳይ ዝሙተኛ ይመስሉኛል አለ። ሴቶች በሙሉ ዝሙተኛ ይመስሉኝና ለማግባት እኔ ፈቃደኛ አይደለሁም፣ ዝግጁ አይደለሁም። አስቡት። አላህ ይሰውረን። ከሰዎች መጋለል፣ ብቸኝነትን መፈለግ። በዚህ ጂን የተጠቃ ሰው ከሰዎች ጋር መቀማመጥ አይፈልግም። መኖር የሚፈልገው በሙሉ ብቻውን ብቻው ሲሆን ምን አለ ማለት ነው? ያ በትንፋሽ እርካታ የሚሰጣቸው ደስ የሚል ስሜት የሚሰጣቸው ብዙ ሰዎች አይታችሁ ከሆነ beach ዳር ሄጄ ብቻዬን መቀመጥ ፈልጋለሁ ይላል። ብቻዬን መቀመጥ ፈልጋለሁ። ይሄ ግን ከድሮ ጀምሮ የመጣ ነገር ሳይሆን ከጊዜ በኋላ የመጣ ነገር። በተለይ እንደዚህ አይነት ጂን የተጠቁ ሴቶቹ መሆን ወንዶች ከሰው ጋር መቀላቀል አይፈልጉም። ከሰው ጋር ማውራት አይፈልጉም። ብቻቸውን ሄዶ የሆነ ጫካ ቁጭ ማለት ያ ደስ የሚል ስሜት ይሰማቸዋል። ባልጠበቁት ማንም አይነት ነገር ወንድ ወይም ሴት ሳይኖር ግን ሰውነታቸው ውስጥ ላይ የተለያየ አይነት ጾታዊ ፍላጎት ኖሯቸው ለሻወር እስከ መብቃት ደረጃ ሁሉ የሚደርሱበት ሁኔታዎች አለ። የት ወንዝ ዳርቻ በተቀመጡበት እንደዚህ አይነት ምልክቶች ላይ ይታያል። ይህ ሰው በተለይ እንደዚህ አይነት ችግሮች ከገጠሙን ካየን ወዲያው ልንባንንና ልናሸንፈው ይገባል ማለት ነው። ያው ይህን ያክል ካልን በእንደዚህ አይነት ጂኖች ደግሞ የተጠቃች አንድ ባለ ታሪካችን አለች። በጣም በሚያጅባችሁ በጣም በሚገርም ሁኔታ ያው የእስልምና እምነት ተከታይ መጀመሪያው አልነበረችም። ከጊዜ በኋላ እስልምናን የተቀበለች አንድ የነበረች እህታችን ናትና ብዙ በሲሕር በጂን በአይን የተጠቃች ናት። ሩቃ እያደረግን እያደረግን ሩቃውን ቀጠልን። ስንቀራ ስንቀራ ጂኒው ይለፈልፋል። እኔ ላግዛት ነው የመጣሁት፣ ልረዳት ነው የመጣሁት፣ እሷን ልጎዳ አይደለም፣ ሌላ ጂኖች እንዲወጡ እኔ እያገዝኳትኝ ነው የሚለው በየጊዜው። ይህን ሲል ብዙ ሩቃ ቃሪዎች ይሸወዳሉ። እኔ ላግዛት ነው የመጣሁት፣ እሷን ልጎዳ አይደለም፣ እኔ ልበድላት አይደለም፣ እሷን አጠገብ ማንኛውም እኔ እያለው ማንም ጂኒ እሷን እንዲጎዳ አልፈልግም ይላል። ሩቃውን ቀጠልን። ያው እውቀታችን እኛም እየጨመረ መጣ፣ እየባነነበት መጣን፣ እየባነነበት መጣን። እየባነን እየባነን ስንመጣ ለምንድን ነው አንተ የምታስፈልገው? የሰው ልጅ እገዛ የሚያስፈልገው አላህ ሱብሓነሁ ወተዓላ እንጂ በጂን መታገዝ አይችልም። ከአሁን በኋላ ይሄን ነገር ታቆም ትችላለህ፣ ውጣ፣ ስንለው የመጨረሻ ላይ ሚስቴ እኮ ናት አለ፣ ባለቤቴ ናት፣ በምንም አይነት ተአምር ልለቅ አልችልም አለ። በምንም አይነት ተአምር ልለቅ አልችልም። ያው በዚህ አይነት ጅኖች የተጠቁ ሰዎች ራሳቸው ላያውቁት ይችላሉ። ራሳቸው ሊያውቁት ስለማይችሉ ብዙም ጊዜ ራሳቸው ይሄ life ኣቸው ነው፣ ደስታ ይሰጣቸዋል፣ ይኖሩታል። ከዚህ ውጭ ላይ ሌላ life ያለ አይመስላቸውም። ይህን ግን የሚያየው በዙሪያቸው ያለው ሰው ነው። በዙሪያቸው ያለው ሰው አንዲት እህት ከ1 እስከ 10 5 ባል መጥቶ እምቢ ስትል ቤተሰብ ለምንድን ነው ቆም ብሎ ሊያስብ ማይችለው? ነቃ ማለት አለበት። ምንድን ነው ችግሯ? ምንድን ነው ችግሩ? እድሜዋ 35 እየደረሰ ነው፣ 40 እየደረሰ ነው፣ ሀይድ የሚቆሙበት ጊዜ እየደረሰ ነው። ያንን ሰዓት ግን እየደረሰች እሷ ግን ትዳር ምን ያደርጋል ያገባውን እያየ ነው አይደል እንዴ ብሎ የተለያየ አይነት የማሾፍ ምልክትን ያሳያሉ። ለምን በእርካታም በራሳቸው ስለሚያገኙት ከዛ ውጪ ላይ ህይወት ያለም አይመስላቸውም። ከገንዘብ ገንዘብ፣ ከኢማን ኢማን፣ ሁሉ ነገር ማስተዳደር የሚችል አቅም ያለው ሰው መጥቶ ሲጠይቅ ምንም አይነት እንከን የሌለበት ሰው መጥቶ እነሱ ግን ይሄ no ሲሉ ቤተሰብ ግን ቆም ብሎ ሊያስብ ግድ ይላል። ቆም ብሎ ማሰብ ግድ ይላል። በዙሪያችሁ በዛ በነስ በታማሚ area ላይ በእንደዚህ አይነት አካባቢ ላይ ያላችሁ ሰዎች በጣም ጥንቃቄ አድርጉ። አንዳንድ ሰው ወንዶች ራሱ በዚህ በብዙ የተጠቁ ወንዶች አሉ። በቃ ሲሮጡ ሴት ብቻ እያባረሩ የሚኖሩ ወንዶች አሉ። ከዚህ ውጭ ህይወት ማይመስላቸው። ያው ይሄ በጂኒው ወይም ጂኒዋ ዝሙተኛ ጂኒ ከሆነች በአንድ ሴት እንዲገደብ አያደርጉትም። ብዙ ሴቶች ጋር እንዲሮጥ ታደርገዋለች። ሁሉንም ሴት የተጠራጠረ የተጠራጠረ ይኖራል። እንደዚህ አይነት ነገርም እድሜው 40 50 ደርሶ ጓደኞቹ በሙሉ ታናናሾች ሁሉ አግብቶ እሱ በሙሉ ሴቶቹ የሚጠራጠርበት ሁኔታ ላይ ከደረሰ ለምንድን ነው ቁርአን እንኳን ይሞከረለት ማይባለው? ለምንድን ነው እቤት እንኳን ያለ በአቅራቢያው ያለው ሰው እንኳን ለምን ቀርቶለት ለምንድን ነው check ላይ ያደርገው ማይችለው? ለምንድን ነው ኡምራ እንዲያደርግ ሀጅ እንዲያደርግ ማትገፋፉትና ምክር ማትለግሱት? Specially አሁንም በጣም አጠንክሬ የሚነግራችሁ አረብ ሀገር ያላችሁ ሴቶች እንዲሁም በኢትዮጵያ ውስጥ ላይ ደግሞ ሺሻ ቤት የተለያዩ መቃሚያ area ዎች ላይ የምታዘወትሩ ወንዶች ብዙውን ጊዜ የዚህ ጂኒ ተጠቂ ናቸው። ብዙም ጊዜ የዚህ ጂኒ ተጠቂ ናቸው። ጥንቃቄ ልታደርጉ ይገባል እና አላህን ልንፈራም ይገባል። ነቃ ልንል ይገባል። ህይወት እኮ ነው። በዚች ምድር በጣም እንቁና ደስ የሚለው ነገር እኮ ልጅ ነው። ልጅን ደግሞ በአፍቃሪ ጂኒ ከተጠቃ አናገኘውም። ምንም አሁንም አናውቀውም። ሲጀምር እስልምናን የሚያግዝ እስልምናን የሚረዳ አንድ ወንድ ልጅ እንኳን ቢሰጣችሁ፣ አንዲት ጀግና ሴት ቢሰጣችሁ አላህ ሱብሓነሁ ወተዓላ ይሄ ሸረፍ ነው፣ ኒዕማ ነው፣ ጸጋ ነው። ለምንድን ነው ትዳር የምታዘገዩት? በጣም በሚገርማችሁ ከልጅነት ጀምራ ቶሎ በፍጥነት ማግባት ራሱ ለዚህ ነገር መፍትሄ ነው። ብዙውን ጊዜ በዚህ ጂን የተጠቁ ሰዎች ትዳር ምን ምክንያቱ ባልታወቀበት ምክንያት ሲፋቱ ቤተሰብ አይተን ችግሩን ብቻ ሰምተን ነው የሚፋ። ለምንድን ነው በቁርአን check ይደረግ እንኳን ማይባለው? በአንድ ጊዜ no ሊባል አይገባም። ብዙውን ጊዜ የዚህ ጂን የተጠቃ ሰው ሴቷም ልክ ሰዶማውያን አይነቶች የሚጠቀሙት አጠቃቀም እንደ የሉጥ ህዝቦች የጠፉበትን አይነት ነገርን ጠየቀኝ ወይም ጠየቀችኝ በጣም መጥፎ አይነት ነገር specially ያው ወንዱ ነው እንደዚህ አይነት ነገር ላይ የሚሆነው። ሴቷም በእንደዚህ አይነት ነገር ይሁን እያለች ባሏን የምታስገድድበት ሁኔታዎች አሉ። ወንዱም በዚህ አይነት ሚስቱን የሚያስገድድበት ሁኔታዎች አሉ። ብዙም ጊዜ የእንደዚህ አይነት ጂኒዎች ተጠቂዎች ሲሆኑ ነው። ጂኒው ዱርዬ የሆነ ጂኒ ካጠቃን እኛም መጥፎ ጂኒ የዛን ባህሪ ጂኒ ሰውም ይላበሳል ማለት ነው። አንድ ችግሩ ከተፈጠረ ፍቺ ለመፍታት ፈታዎች ለማለት መሮጥ አስፈላጊ አይደለም። ሰብሰብ ብለን ችግሩ ምንድን ነው ብለን በዙሪያችን ባሉ ቁርአን የሁሉ ነገር መዳኛ ነው። በአላህ ፈቃድ ምክሩ ግዴታ ሩቃ እንዲቀራብን መለፍለፍና መጮህ አይጠበቅብን። ለችግሮቻችን መፍትሄ ቁርአን። የሚገርማችሁ ሩቃው ተቀርቶ ሲህሮቹ ምናምን የወጣበትን ይሄው እዚህ ጋር ተቀብሯል ይል ነበር። አንድ የተቀራበት ተቆፍሮ ሲወጣ 8 መርፊ፣ ምላጭ፣ ጸጉር የተለያዩ አይነት ነገራቶች የወጡበትን ሁሉ እናይ ነበርና ልክ ከቤት አብሮ ይዟት ይወጣል። የት ነው ያለሽው ስትባል በጣም ጥሩ ሁኔታ ላይ ነው ያለሁት፣ ጥሩ ሰው ጋር ነው ያለሁት ምናምን የምትለው።
ግን በኋላ ወደ ራሷ ስትመለስ የት ነበርሽ ስትባል ምንም ራሷን አታውቅም፣ የትም እንደሄደች አታውቅም። ግን ሙሉ ለሙሉ የሚያወራው እሱ ነበረ እና ትዳር የሚባል ነገር አጠገቧ እንዲደርስ አትፈልግም ነበር። አጠገቧ ያላ ፈቃድ ሆኖ መጨረሻ ላይ ተአምረኛ በሆነ በጌታችን በአላህ ሱብሓነሁ ወተዓላ ቃል ቁርአን ሰበብ ሆኖላት ሙሉ ለሙሉ ድና ሙሉ ለሙሉ ጤነኛ ልትሆን በቅታለችና አላህ ሱብሓነሁ ወተዓላ በዚህ የተጠቃም በሙሉ አላህ ሙሉ አፍያችሁን ይስጣችሁ። እናንተ በያላችሁበት ሀገር በያላችሁበት ቦታ ሆናችሁ አላህ ሙሉ ጤናውን ይለግሳችሁ። ሙሉ ለሙሉ ለዚህም ቢሆን አላህ ፈውስ አበጅቶለታል። አላህ ሱብሓነሁ ወተዓላ በሽታን አላወረደም መድኃኒቱንም ጭምር ቢሆን እንጂ ያወቀው ያውቀዋል የሳተው ይስተዋል ነውና ጉዳዩ በጣም በኢባዳ በዝክር ልንበረታ ይገባል። Specially እንደዚህ አይነት ጂኖች ደግሞ የማይወዱት ሂጃብ አይወዱም። ሂጃባችሁን ልታስተካክሉ ይገባል። ወንዶች ደግሞ ምስክ ሽቶን በደንብ አዘወትራችሁ ልትጠቀሙ ይገባል። ጠዋትና ማታ ዝክሮች ማለት ስተኙ ዝክር ማለት፣ ማታ ስተኙ ዝክር ማለት፣ ስትነሱ ዝክር ማለት፣ ቤት ስትገቡ ዝክር፣ ስትወጡ ዝክር፣ ልብሳችሁን ስትለብሱ ዝክር፣ ስታወልቁ ዝክር፣ በዝክሮች ላይ መበርታት ግድ ይላል። በዚህ ከሆነ ተጠቅተን ከሆነ እንኳን በተለይ አይነት የሩቃ ማዕከላቶች ሄዳችሁ ሩቃ ሕክምና ሆናችሁን አድርጉ። በያላችሁበት ቦታ መሆኑ ዝክሮችን ኢባዳዎችን በደንብ በራሳችሁም ሩቃ እየጠናከራችሁ እየቀራችሁ በአላህ ፈቃድ ለዚህ ጂኒ ከመጠቃት አላህ እኛንም እናንተንም ይጠብቃችሁ። በያላችሁበት ሀገር በሙሉ የመዳን ቲዩብ ተከታታዮች በአጠቃላይ ከዚህ ችግር ካላችሁም አላህ ይፈውሳችሁ። ከዚህኛው ጂኒ ፈተናም ደግሞ አላህ ይጠብቃችሁ። የተያዛችሁም ካላችሁ አላህ ሙሉ ጤና ይስጣችሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።